مستبشرة፣ በፈገግታ በሳቅ አብሽሩ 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 ይባላሉ። ووجوه يومئذ عليها غبرة፣ ፊቶች ደግሞ አሉ በዛን ቀን ብናኝ። غبر ማለት ምንድነው? ይሄ ጥቀርሻ የሚለብሱ፣ ترهقها قترة፣ ፊታቸው ይለያሉ። ቁርአን ላይ ሱረቱ ራህማን ላይ አላህ سبحانه وتعالى يعرف المجرمون بسيماهم ነው ያለው። ገና ሳይሰጣቸው በፊታቸው ይታወቃሉ። ترهقها قترة أولئك እነሱ ናቸው هم الكفرة الفجرة፣ ካፊሮችና ምንድን فجرة። ይኸው በሙስሊም account ነው በቁርአን የሚስቁ ሰዎች አሉ። ቁርአን ላይ አላህ ነግሮናል። አላህ ይጠብቀን سبحانه وتعالى። أولئك እነሱ ናቸው كفرة الفجرة። ካፊር ብቻ አላቆመም ብሎ አላቆመም። فجرة فجار ማለት ምን እንደሆነ ታውቃለህ? አሁን ፈንጅ ሲፈነዳ በዚህ በዛ በዛ ነው የሚበተነው አይደል? ጠዋት ላይ ፈጅር ስትወጣ እንዴት ነው ፈጀረ እንላለን አይደል? ብርሃኑ ሙሉውን ስለሚሞላው ማለት ነው። أولئك እነሱ ናቸው هم الكفرة الفجرة አለ። أضعاف አደረገበት سبحانه وتعالى። ያን ቀን አስቀምጧል ለእኛ ጌታ በራህመቱ እኔንም እናንተንም ኸይር ከሚሰሩት ያድርገን። ሁላችሁም አሁንም እደግመዋለሁ በዱዓ በርቱ። ዑለማዎች፣ መሻኢኾች፣ sheekota keenya, ዑለማዎታ keenya, Rabbi سبحانه وتعالى umurii keessanii nu haa dheeressu፣ እድሜያችሁን ረጅም ጤና ያርግላችሁ በራህመቱ በእዝነቱ። Du'aa godhaa, du'aa godhaa, ዱዓ አርጉ፣ ዱዓ አርጉ። የሙእሚን ሲላሑ ዱዓ ነው። ዱዓ አርጉ፣ ዱዓ እናርግ። እህቶች ወንድሞች፣ እዚህ ውስጥ ያላችሁ በሙሉ ዱዓ አርጉ። በአይናችሁ እያያችሁ ነው። ኸይር ስራ ላይ ብቻችሁን ስትሆኑ ኸይር ስራ ላይ እንበርታ፣ መዕሲያን እንራቅ። ከቻልን ኸይር እንስራ፣ ከቻልን ኸይር እናስተላልፍ። ኸይር መስራት ኸይር ማስተላለፍ ካልቻልን ዝም እንበል። እሳት አንዳጅ ከመሆን አላህ ይጠብቀን سبحانه وتعالى። አንድ ሰው አንድ ንግግር ተናግሮ ያ ንግግሩ ሰዎች ላይ እሳት ከማውረድ አላህ ይጠብቀን سبحانه وتعالى። ብቻችሁን የምትሳሳቱት ስህተትና ሰው ላይ የሚመረዝ ስህተት አንድ አይደለም። አላህዬ سبحانه وتعالى ነጃ ከሚወጡት ያድርገን። ረሱል عليه الصلاة والسلام አብዝተው ያለቅሱ ነበረ። አብዝተው ያለቅሱ ነበረ። ሌሊት ላይ አብዝተው ያለቅሱ ነበረ። ለምንድን? ለምንድን? ይሄን ጊዜ አላህ سبحانه وتعالى አሳይቷቸው ዑማዬ ሲሉ የነበረው። ከቻልን ኸይር ነገር ላይ እንሁን። ኸይር ነገር ማለት ካልቻልን ሸር ላይ አንሁን። አሲያ ይኸውላችሁ እዚህ ቲክቶክ ላይ live ገብቼ የምናገረውን በተቻለኝ መጠን እያወረድኩኝ እንትኔ ላይ፣ ፌስቡኬ ላይ፣ ዩቱቤ ላይ መልቀቅ ጀምሬያለሁ። ምክንያቱም እየተቆራረጠ ለሌላ ያወራሁትን ወሬ ከሌላ ጋር እየተገናኘ እየተለቀቀ ነው ያለው። አላህ ሂሳብ ያደርጋቸዋል እነሱ። ለእህቶቼ ለወንድሞቼ ግን ሙሉ ንግግሬን እዛ ላይ ማየት ትችላላችሁ። በራህመቱ በእዝነቱ እኔንም እናንተንም ኸይር ከሚናገሩት ኸይር ከሚሰሩት ያርገን። اللهم آمين። በኸይር ነገር ከሚተባበሩት አላህ ያርገን በራህመቱ በእዝነቱ። اللهم آمين። ይሄንን ነው። ከዛ በተረፈ ሌላውን ሒሳብ የሚያደርገው አላህ ነው። ሒሳብ አታርጉ፣ እራሳችሁን ሒሳብ አርጉ ነው ያሉት። حاسبوا أنفسكم قبل أن تحاسبوا። ሒሳብ አርጉ ራሳችሁን። እስቲ ምን ያህል ዛሬ ዚክር ብያለሁ? እስቲ እዚህ ውስጥ ያላችሁ በሙሉ ምን ያህል ቁርአን ቀርታችኋል? ቁርአን ቀርተናል ዛሬ። እስቲ ስንት ጊዜ አላህዬን سبحانه وتعالى እስትግፋር ብለናል፣ ጠይቀነዋል። እስቲ ጌታዬን سبحان الخالق አናግሬዋለሁ ወይ? ራሳችንን ሒሳብ እናርግ። ወላሂ የራሱ ዔብ busy ያደረገው ሰው ስለ ሰው ዔብ አይጨነቅም። Reminder ይሰጣል፣ ማስታወሻ ይሰጣል። ራሱን ሒሳብ የሚያረግ ሰው በቀን ውስጥ አምስት ጊዜ መለኩል መውት እየመጣ ያየናል። በአምስት አውቃት ሶላቶች ውስጥ እስቲ በዛ ሰዓት ሲመጣ እንዴት ነው የሚያገኘን? ዑለማዎች የሚጨቃጨቁበትን የሚነጋገሩበትን ነገር ለዑለማ ተው። ምክንያቱም ኪታቦች ብዙ አሉ የሚቀሩ። በአንዲት word ንግግር ወጥቶ ሰው መናገር አልፈቀደም። አንድ ሐዲስ ላይ አራት አምስት የተነጋገሩ አሉ ሰሐቢዎች በአንድ ሐዲስ ላይ። ዑለማዎችን ጉዳይ ለዑለማዎች ተው። እንደው الله رب العزة ይምራን። እንደ ቀላል የምንናገራት ንግግር የምንጽፋት ጽሁፍ እሳት ሰው ላይ የሚያዘንብ አናርግ። አላህዬ سبحانه وتعالى እኔንም እናንተንም ይምራን። ለራሳችሁ የምታረጉትን ነገር ለራሳችሁ የምትወዱትን ነገር ለእህት ለወንድሞቻችሁ ካልወደዳችሁ አላመናችሁም ብለዋል የኛ ነቢ ዓለይሂ ሰላቱ ወሰላም። ለራሳችሁ የምትወዱትን ነገር። አላሁመ አሚን። في رعاية الله تعالى። I think የሆነ ሰው መግባት ፈልጓል፣ ግን ሰዓት የለኝም። አሁን ትንሽ ደቂቃ ነው ያለኝ። ቆይ አንዴ። ቀላል ዋጋ የሚያስከፍል መስሏቸዋል። ዑለማ መከፋፈሉ እናንተ የመሰላችሁ የከሌ group ከፍ የሚደረግ የከሌ group ዝቅ የሚደረግ ነው የመሰላችሁ አይደል? ዑለማዎች ተከፋፍለው በሚነጋገሩበት በሚጨቃጨቁበት መሀል የሚመታው ሙስሊሙ መሆኑን አስቡ፣ አስቡ። አይ የኛ ጀማዓ ነው ሀይ ላይ ያለው፣ እነዚህን ጀማ የቆየ ቪዲዮ እያመጡ የሚለቁ ሰዎች ደግሞ አሉ። የቆየ ቪዲዮ እያመጡ የሚለቁ ሰዎች፣ እንደው አላህን ፍሩ። አንድን ኡስታዝ ለማሰደብ ወይ ደግሞ አንድን ኡስታዝ ዝቅ ለማስደረግ እንደው ለአላህ ስትሉ፣ እንደው ለአላህ ስትሉ እከሌ የከሌ group ስለሆነ አይደለም ሙስሊሙ የሚወደው፣ ወይም እከሌ የከሌ ጀማዓ ስለሆነ አይደለም ሙስሊሙ የሚወደው። ዑለማዎችን ሙስሊም የሚያከብረው በዑለማውነታቸው ነው። በቃ በጀማዓ ለይቶ አይደለም። ዓለም ላይ ያሉትን ዑለማዎች እንድናከብር ነው እስልምና ያዘዘን። ዓለም ላይ ያሉትን፣ እንኳን ኢትዮጵያ ላይ ያሉትን፣ አይ ይሄኛውን እንዲህ ስላለ፣ አይ ይሄኛውን እንዲህ ስላለ መሀል ተቀምጦ የሚያያችሁ የሚመለከታችሁ የመንግስት አካሎች ይህን ብቻ የሚከታተሉ እንዳለ እወቁ። እንደው ለአላህ ስትሉ አላህን ስብሓነሁ ወተዓላ ፈርታችሁ ካላችሁ ኸይር ነገር ዑለማው አንድ ሆኖ የሚሰራበትን ለዑማው፣ ለህዝቡ፣ ለሌላውም እምነት ተከታይ ኸይር የሚሰራበትን ስሩ። መስራት ካልቻላችሁ ግን አርፋችሁ ቁጭ ማለት ጥሩ ነው። እንደው ለአላህ ስትሉ እዚህ ውስጥ የገባችሁ ነው ሁላችሁንም አይደለም። በጣም የሙስሊሙ ነገር የሚያስጨንቃችሁ ብዙዎች አላችሁ። አሁን ደግሞ በሙስሊም ስም ደግሞ የተከፈቱ ብዙ አካውንቶች እንዳሉ ደግሞ ንቁ። የሆነ ሰው መጥቶ የሆነ ነገር ሲናገር እኔ መልስ አልሰጥም፣ mute አደርጋለሁ ወይ block አደርጋለሁ። I don't wanna respond። ይሄ ነው። እሺ፣ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ጨርሻለሁኝ። አላህ ስብሓነሁ ወተዓላ ባላችሁበት ሁሉ ከክፉ ነገር ይጠብቃችሁ። በዱዓ አንረሳሳ። እሺ፣ ለይል ቁሙ፣ ለይል ቁሙ። ዚክር ብዙ የሚያደርግ፣ ቁርአን የሚቀራ ሰው፣ ዚክር የሚያደርግ ሰው፣ ለይል የሚቆም ሰው ልንገራችሁ፣ አፉ እንዳመጣለት አይናገርም። ያ መቆሙ ያ ዚክር ማድረጉ ይይዘዋል፣ እስር አድርጎ ይይዘዋል እንዳይናገር። አላህዬ ስብሓነሁ ወተዓላ ስለሆነ ያንን ሰው የሚሰኽረው ወደ አላህ ስብሓነሁ ወተዓላ የተጠጋ ሰው ይኸው የሚጠቅም ነገር ልንገራችሁ፣ ያኔ ታዩታላችሁ። እስቲ በረመዳን እንደፈለገው ሰው የሚናገር አለ? ኢብሊስ already ስራውን ሰርቶባቸው ከሄዱ ሰዎች በስተቀር የሚናገር የለም። በረመዳን አይታችሁ ከሆነ ስለሚጾም፣ ስለሚዘክር፣ ቁርአን ስለሚቀራ ምን ይሆናል? ጥቡቅ ይሆናል፣ ጥቡቅ ይሆናል። ሩሑ አላሁ ረቡል ዒዛ በጥበቃ ውስጥ ያደርግለታል። ከሱብሒ በኋላ እስቲ ቁጭ በሉ፣ አትተኙ። ቀናችሁ ምንድን ነው የሚሆነው? ስቱር ነው የምትሉት። አፉ እንዳመጣለት ሰው አይናገርም። እንኳን አይደለም ዑለማዎችን፣ ወንድምህን፣ እህትህን፣ የሌላን እምነት ተከታዮች ዝም ብለህ አትናገርም። አክብሩ ነው ያለዋ አላህዬ ስብሓነሁ ወተዓላ። የሰው ልጅ አክብሬ የፈጠርኩት አለ። መከባበርን፣ መተዛዘንን፣ መዋደድን፣ መረዳዳትን ነው አላህ ስብሓነሁ ወተዓላ የሚወደው፣ መጨካከንን። ኧረ እንደው አላህዬ በራህመቱ በእዝነቱ ይምራን እኔንም እናንተንም። في رعاية الله تعالى. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። አዎ ሰሞኑን busy ሆኜ ነው፣ class ስላለብኝ ማለት ነው። አስገብኝ፣ እየወጣሁ ነው የኔ ውድ። ኢባዳ፣ አዎ ኢባዳ ላይ መበርታት። አየ ሰላም አለይኩም። وقولوا للناس حسنا፣ ክፉ ተናግሮ ጀነት የገባንን ያልሰማሁም ኸይር መናገር ነው። ኸይር መናገር ካልቻላችሁ ዝም በሉ ነው ያሉት የኛ ነቢ ዓለይሂ ሰላቱ ወሰላም። ለአላህ ብዬ ወዳችኋለሁ። አላህ ስብሓነሁ ወተዓላ ይጠብቃችሁ። እሺ፣ በዱዓ እንረሳሳ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። አሲያ ዳዕዋ ይላል። አሲያ ዳዕዋ ምንድን ነው የሚለው account ሽ ብላችሁ የጠየቃችሁኝ ማለት ነው። አቦ ሱረቱል ሙዘሚል ጀምረናል። ሱረቱል ሙዘሚልን ሙሉን በዛ ነው የምለቀው ኢንሻአላሁ ተዓላ። አላሁ ረቡል ዒዛ ጉልበቱን ይስጠኝ። አሁን እዚህ እንትን አለኝ፣ እሺ ቀጠሮ አለኝ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ላሂ ተዓላ ወበረካቱ። ላሂ ተዓላ ወበረካቱ።